ሀገር በጽኑ መሰረት ላይ እንድትገነባ ከደምና የላብ ዋጋ በተጨማሪ ጠንካራ ኢኮኖሚ መፍጠር ከፍተኛ ዋጋ ያለው ነው። ኢትዮጵያ በየዘመናቱ የገጠማትን ፈተና በደምና ዋጋ እንድትጸና ቢደረግም የተሟላ ሉዓላዊነቷ እንዲረጋገጥ ግን በኢኮኖሚው ላይ በጽናት መስራትም ይኖርባታል። ይህንንም እውን ለማድረግ የግሉ ዘርፍ ከፍተኛ ሚና እየተወጣም ይገኛል። የጽናት ቀንን ምክንያት በማድረግም ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በኤምጂ ሆልዲንግ ኢንዱስትሪ ፓርክ ተገኝተው ጉብኝትም አድርገዋል። ኩባንያው በርካታ የተለያዩ ኢንዱስትሪ ምርቶችን ማለትም የብረት ምርቶችን፣ የኃይል ምርት አቅርቦትና የቡና የውጭ ንግድ ላይ እየሰራ የሚገኝም ተቋም ነው። ይህም እንደ ሀገር ጠንካራ ኢኮኖሚ ለመገንባት መንግስት ለግሉ ዘርፍ የፈጠረው መደላድል ማሳያም ነው። እንደ ሀገር የተደረገው የማክሮ ኢኮኖሚ ፖሊሲ ማሻሻያውም ለዘርፉ መጠናከር ሚና እንዳለውም ተገልጿል።
የማክሮ ኢኮኖሚ ማሻሻያው በሁለቱም ስራ ላይ ለእኛ ከፍተኛ ጥቅም ነው የሰጠው። አንደኛው በዚህ በኤክስፖርቱ ላይ ሙሉ አቅማችንን ተጠቅመን እንድንሰራ አድርጎናል። ሀገሪቱን ኢኮኖሚ ለማሳደግ ያለብንን ድርሻ ለመወጣት የምንችለውን ሁሉ እያደረግን ነው ያለነው። በጽናት ቀጣይ እቺ ሀገር ለምታ አድጋ በልጽጋ ልጆቿ የማያፍሩ ዜጎች ሆነው የውጭ ዜጎች መጥተው የሚኖሩባት የሚመኟት ሀገር እንዲሆን አገር ውስጥ ያሉ ባለሀብቶች ደግሞ በጽናት መስራት መቻል አለባቸው።
በተመሳሳይ በሚድሮክ ኢንቨስትመንት ግሩፕ የተከፈተው አውደ ርዕይ ላይ ምክትል ጠቅላይ ሚኒስትሩ ተገኝተው ጉብኝትም አድርገዋል። 70,000 በላይ ሰራተኞች ያሉት ሚድሮክ ኢንቨስትመንት እንደ ሀገር ጠንካራ ኢኮኖሚ ለመገንባት የሚደረገው ጉዞን በማገዝ ሰፊ ስራ እየሰራ የሚገኝ የጽናት ተምሳሌት እንደሆነም ተገልጿል።
የጽናት መሰረቶች ደምና አጥንት ብቻ ባይሆኑም በስራ ሀገርን የጽናት ተምሳሌት ማድረግ ይቻላልና ሚድሮክ ኢንቨስትመንት ግሩፕ አንዱ የጽናት ተምሳሌት ነው። የታታሪዎች ማሳያ ነው። የበርካታ ኩባንያዎች ባለቤት መሆኑና በአገሪቱ ላይ ከፍተኛ የስራ ዕድል መፍጠሩ ሀገር እንድትጸና በኢኮኖሚ ሉዓላዊነቷን እንድታረጋግጥ የበኩሉን ድርሻ እየተወጣ የሚገኝ ተቋም ከመሆኑ ጋር ተያይዞ አንዱ የጽናት ተምሳሌት ነው።
ሁሉን አቀፍ ሉዓላዊነትን ለማረጋገጥ የሚደረገው ጉዞ የግሉ ዘርፍ የጽናት ተምሳሌት ሆኖ በጠንካራ አምራችነቱ ሊቀጥል እንደሚገባም በጉብኝቱ ላይ የተገኙት የኢንዱስትሪ ሚኒስትር ዴኤታው አቶ ታረቀኝ ቡሉልታ ተናግረዋል።
ብዙዎች የደም ዋጋ ከፍለዋል የሀገራችን ሉዓላዊነት ለማስጠበቅ። ነገር ግን ጽኑ መሰረት ላይ ሀገራችንን ለማቆም የሁሉም የመላ ሕዝቡ ርብርብ፣ ጥረት፣ ላብ የሚጠይቅ ነው። ስለዚህ የጽናት ቀን ብርቱ መሰረት ላይ የሚቆመው የኢኮኖሚ ብልጽግናችን ስናረጋግጥ ነው። ሉዓላዊ የተሟላ ሉዓላዊነት የሚረጋገጠው አምራች ሀገር ስንሆን ነው። ምርት አምርተን አገር ውስጥ መጠቀም ከቻል፣ አምርተን ወደ ውጭ ልከን የውጭ ምንዛሪ ማስገኘት ከቻል ሉዓላዊነታችን የተሟላ ጽናታችን በጽኑ መሰረት ላይ የሚቆም ነው የሚሆነው።
የተጎበኙት ተቋማትም ተኪ ምርቶችን በማምረት ለሚያደርጉት አስተዋጽኦ መንግስት የበኩሉን ድጋፍ የሚያጠናክር እንደሆነም ሚኒስትር ዴኤታው ገልጸዋል።
መንግስትም አሁን የጀመረውን ድጋፍ አጠናክሮ እንደሚቀጥል ከጎናቸው እንደሚቆም አቅጣጫ ሰጥቷል። ኤኤምጂ ሲጎበኝ ከብረትና ብረት ነክ የሆኑ ኢንዱስትሪዎች ላይ የእሴት ጭማሮ ከቡና ጋር ተያይዞ ወደ ውጭ በመላክ የውጭ ምንዛሬ ግኝታቸውን በየጊዜው እያሳደጉ ወደፊትም ለማሳደግ ትልቅ እቅድ እንዳላቸው አይተናል። የሚድሮክ ግሩፕ እዚህ የሚያመርታቸው በተለይ ለገበያ ያቀረባቸው ምርቶች እጅግ አስደናቂ ናቸው። በምርት ስብጥር፣ በምርት አይነት፣ በምርት ብዛትም በብዛት እያመረቱ እያሻሻሉ መሆኑን አይተናል።
የግሉ ዘርፍ እንደ ሀገር ጽኑ ኢኮኖሚ በመፍጠር ለሀገር የሚያበረክተውን አስተዋጽኦ የላቀ እንደሆነም ተነስቷል።